ሰላም ሰላም፣ እንደምናላችሁ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ የሲፖድ የስፖርታዊ ፕሮግራማችን ነው። የዛሬው ፕሮግራማችን እየተካሄደ ባለው የፓሪስ 2024 ኦሎምፒክ ላይ የሚያተኩር ነው። ባልደረቦቼ ቴዎድሮስ ተክለማርያም እና ተመስገን ታደለ አብረውኝ ያሉ።
ሰላም ጤና ይስጥልን ክቡራን አድማጮቻችን፣ ከሲፖድ ፕሮግራማችን ጋር እስከ ፍጻሜው አብራችሁ እንድትቆዩ ግብዣችን ነው።
ተሜ።
ሰላም ውድ አድማጭ ተመልካቾቻችን፣ እንዴት ቆያችሁን? መልካም ጊዜ ይሆንላችሁ።
በጣም እናመሰግናለን። እንግዲህ ያው ዛሬ ሶስት ርዕሰ ጉዳዮችን ይዘን ቀርበናል። የመጀመሪያው ጉዳይ ሰሞኑን የሰማነው አንድ ዜና አለ። ይኸው ምንድነው? የካናዳ ብሔራዊ ቡድን አንድ አባል የኒውዚላንድ ብሔራዊ ቡድን ስልጠና ሲያደርግ በድሮን በታገዘ መሳሪያ የስለላ ስራ ሰርቷል ተብሎ የካናዳ ብሔራዊ ቡድን ከኦሎምፒክ የታገደበት ክስተት አለ። ከእሱ ጋር ተያይዞ ሌሎች በዚህ በኦሎምፒክ ውስጥ እንደዚህ አይነት ክስተቶች ምን አጋጥመዋል፣ የኦሎምፒክ ጨዋታን ያደበዘዙ ልንላቸው የምንችላቸው አጋጣሚዎችን አለፍ አለፍ እያልን አንስተን እናጋራችኋለን። ሌላው የምናነሳው ፕሮግራም የኦሎምፒክ የምንጊዜ ምርጥ ተወዳዳሪዎች ሀገራትን፣ ምርጥ ተወዳዳሪዎችን ያፈሩ ሀገራትን እናጋራችኋለን። እንዲሁም ደግሞ ባልደረባችን ተመስገን የኢትዮጵያና ኦሎምፒክ በዘመናት እንግዲህ ባለፉት 60 ዓመታት የነበሩትን ኦሎምፒኮች ከሶስቱ በስተቀር የተሳተፍንባቸው ናቸው። ከእነሱ ጋር ተያይዞ ያሉትን አሃዛዊ መረጃዎች በቅርብ በስፋት ያቀርብልናል ማለት ነው። ወደ መጀመሪያው ፕሮግራማችን እንለፍ። ሰሞኑን በሚዲያ እንደሰማነው ያው የካናዳ ብሔራዊ ቡድን አንዱ አባላቸው፣ ምናልባት ሰው አልተጠቀሰም፣ ስምም አልተጠራም፣ ግን መሳሪያ በመጠቀም የዚህ የአየር ላይ መቅረጫ የምንጠቀመው አዲሱን ቴክኖሎጂ የዚህ ድሮንን እሱን በመጠቀም የኒውዚላንድ ብሔራዊ ቡድን የሚያደርጉትን የዝግጅት ስለላ አድርገዋል የሚል ክስ ቀርቦባቸዋል። በክሱም ጥፋተኛ ሆነው ተገኝተዋል። ዛሬም በወጣው መረጃ እንግዲህ የካናዳ ብሔራዊ ቡድን ይግባኝ ጠይቆ ነበር ከውድድሩ በመታገዱ ማለት ነው። ግን ያው ይግባኙ ውድቅ ተደርጎበታል ማለት ነው። ከ2 ሰዓት በፊት በወጣው መረጃ ማለት ነው። ይህን ተመርኩዞ ማለት ነው በኦሎምፒክ ታሪክ ውስጥ እንዲህ አይነት አሳፋሪ ልንላቸው የምንችላቸው ወይም ደግሞ የኦሎምፒክ ውድድሩን ጥሩ መንፈስ እንዳይኖሩ ያደረጉ በርካታ ገጠመኞች ተፈጥረዋል። እነሱን ከማንሳታችን በፊት ግን እንደው ይህንን ዝግጅት ለማቅረብ ስዘጋጅ በእግር ኳሱ ከዚህ በፊት እንዲህ አይነት ነገር አጋጥሞ ነበር ወይ ብዬ ጠይቄ ነበረ። አዎ፣ በሀገር ደረጃ ባይሆንም በክለባት ደረጃ ግን እንደዚህ አይነት ክስተቶች ይከሰታሉ። እንዲህ አንደኛው ቡድን የአንደኛው ቡድን ሄዶ ልምምድ የሚያደርጋቸውን ነገሮች የመሰለል ነገር አለ። ለምሳሌ ለዚህ ደግሞ በጣም የሚጠቀሙት አሁን የምናየው የድሮን ቴክኖሎጂ ነው። ከዚህ በፊት ግን የነበሩት ላይ ብናይ እንደ ሰው መላክ፣ ይሄ ከዛኛው ክለብ ጋር የሚመሳሰሉ የጋዜጠኛ አስመስሎ መውሰድ ወይም ደግሞ የርቀት የዚህ የ binocular የሚባል መሳሪያ አለ። በርቀት ያለውን ነገር የማያ እንዲህ አይነት ነገሮች በፎቶግራፍ እንዲህ በረጅም ርቀት ማሳያ ካሜራዎች እየተጠቀሙ የተጋጣሚ ቡድን አሰለጣጠንን የሚቀርጹ ክለቦች አሉ። ቅርብ ጊዜ፣ በጣም ቅርብ ጊዜ የተከሰተ የሚባለው የዛሬ 5 ዓመት የሊድስ ዩናይትድ Spygate የሚባለው ቅሌት ነው። ሊድስ ዩናይትድ በዛ ሰዓት የሚሰለጥነው በማርሴሎ ቢኤልሳ ነበር፣ በአርጀንቲና አሰልጣኝ። የተጋጣሚ ቡድናቸውን የደርቢ ካውንቲን ስልጠና ሰው ልከው በስካውታቸው አማካኝነት እንዲታይ ተደርጓል የሚል ክስ ቀርቦባቸው ነበር። ቢኤልሳም አምነዋል እና ወደ 200,000 ፓውንድ በእንግሊዝ ፉትቦል ሊግ ቅጣት ተጥሎባቸዋል። ምክንያቱም የዛኔ በ football ሊጉ ስር ስለነበሩ ወደ ፕሪሚየር ሊግ አልመጡም ነበረ። ወደ 200,000 ፓውንድ ተቀጥቷል ማለት ነው ክለቡ። ሌላኛው እንደዚሁ የስለላ ስራ ተደርጎብኛል ብሎ ክስ ያቀረበው ባርሴሎና ነው። ጊዜው ደግሞ 2010 ላይ ነው በፈረንጆቹ አቆጣጠር። የአውሮፓ ዋንጫ ሻምፒዮንስ ሊግ ታስታውስ እንደሆነ የዛን ዓመት ላይ ኢንተር ሚላን በጆዜ ሞሪኖ እየተመራ ሶስት ዋንጫዎችን ያሳካበት ዓመት ነበረ። ኢንተር ሚላን እንግዲህ ክስ የቀረበበት ምንድን ነው? የኔን አሰለጣጠን ዘይቤ ታክቲኮችን የሚያዩ ሰዎች ልከውብኛል ብሎ ነው ባርሴሎና ክስ ያቀረበው። ምንም ማረጋገጫ ወይም ማስረጃ ስላልቀረበበት ማንም ወደ ቅጣት የገባ ክለብም የለም። ጉዳዩን በዛው ነው ተዘግቶ የቀረው ማለት ነው። ሌላው በ2003 ላይ ቨርደር ብሬመን እና ባየር ሙኒክን እንደዚሁ ይሄው ጉዳይ አጋጭቷቸው ነበር፣ ጊዜያዊ ማለት ነው። ቨርደር ብሬመን ባየር ሙኒክ እንደዚሁ ከሶ ነበረ። መሳሪያዎችን በመጠቀም አሰለጣጠናችንን ሲቀርጹ ነበር ብለው ክስ አቅርበውባቸው ነበረ። ነገር ግን ይህም በመረጃ የተደገፈ ነገር ስላልተገኘ ምንም ወደ ቀጣይ እርምጃዎች የተወሰዱ ነገሮች አልነበሩም። ሌላው እንደዚሁ በእግር ኳስ ላይ የተከሰተው 2001 ላይ በፈረንጆቹ ላዚዮ እና ሮማ የሮም ደርቢ በማድረግ የሚታወቁት ሁለቱ የጣሊያን የሮም ከተማ ክለቦች፣ ላዚዮ እንደዚሁ ስቬን ጎራን ኤሪክሰን እየሰለጠነ በነበረበት ወቅት ላይ ሮማ የተለያዩ መሳሪያዎችን ተጠቅመው የእኛን አሰለጣጠን አካሄድ ማየትና መሰለል ጀምረዋል የሚል ክስ አቅርበው ነበረ። እንግዲህ ቀድሞ የነበረውን በሁለቱ በኩል የነበረውን ባላንጣነት የበለጠ አቀጣጠለው እንጂ ምንም በአወዳዳሪው አካል በሴሪያን በሚያወዳድረው የጣሊያን ፉትቦል ፌዴሬሽን ምንም የተወሰደ እርምጃ የለም። ይህን የመሳሰሉ ክስተቶች በሚገርም ሁኔታ በደቡብ አሜሪካ እግር ኳስ ውስጥ በጣም ተደጋግሞ በትክክልም የሚደረጉ አሉ፣ ስለላዎቹ ማለት ነው። ግን ያው እንግዲህ ደቡብ አሜሪካ እንደምናውቀው ብዙ ነገሮች የሚፈጸሙ ጥፋቶች አሉ። የሙስናም አለ፣ የአሰራር ብልሹነትም አለ። እንደዛ ሆኖ ግን ያው እግር ኳሳቸውን በዚህ መልኩ ይዘው ቀጥለዋል። እንግዲህ እነኝህን ያነሳሳ ነው ለምንድን ነው ከዚህ ከኦሎምፒኩ ላይ ከተከሰተው የስለላ አይነት ቅሌት በእግር ኳስ ውስጥ ተከስቶ ነበር የሚለውን ለማገናኘት ነው። ወደ ርዕሳችን ስንመጣ በኦሎምፒክ ታሪክ ውስጥ ከመጀመሪያው ከ1896 በኋላ በአብዛኛው በፖለቲካ፣ ከዛም መለስ ሲል ደግሞ አትሌቶች በሚወስዳቸው አበረታች መድኃኒቶች ብዙ ጊዜ የኦሎምፒክ ውድድሩ መንፈሱን ትንሽ ሌላ አይነት መልክ የሚያስይዘው ክስተቶች በተደጋጋሚ ተፈጥረዋል። እስከ 1988 ድረስ በተደረገው የኦሎምፒክ ውድድሮች እንደው ወደ 90% ያክል የፖለቲካ እንቅስቃሴዎች ወይ ተቃውሞዎች ሊሆኑ ይችላሉ፣ ወይ የርዕዮተ ዓለም አለመስማማት ሊሆን ይችላል። በተለያዩ ምክንያቶች እንደዚህ ውድድሩን አንሳተፍም፣ አቋርጠን እንወጣለን፣ ወይም ደግሞ እዛ ውድድሩ ላይ የተቃውሞውን ድርጊት የሚያሳዩ ክስተቶች በአትሌቶች ሲታይ ሲደረግ ነበር። እነኚህ በእያንዳንዱ ለማንሳት ሰዓታችን የማይበቃንም፣ ግን እንደው አለፍ አለፍ እያልን የቅርብ ጊዜዎቹን ለማንሳት ካስፈለገ 1988 ላይ በሴኡል በተዘጋጀው ኦሎምፒክ የኢትዮጵያ ብሔራዊ ቡድን አልተሳተፈም። በዛን ወቅት እንግዲህ ቤን ጆንሰን የተባለ አትሌት ካናዳዊ አትሌት ነው። የ100 ሜትር የአጭር ርቀት ሯጭ ነው። የውድድሩ ሪከርድ እና የዓለም ሪከርድ በሆነ ሰዓት ድል አድርጎ ነበር። ነገር ግን ውድድሩን ካጠናቀቀ በኋላ በተደረገበት ምርመራ የአበረታች መድኃኒት እንደወሰደ ታወቀ። ስለዚህ ሜዳሊያውንም ተነጠቀ፣ ሪከርዱም ተሰርዞበታል ማለት ነው። ሌላው እንደዚህ አይነት ተመሳሳይ የአበረታች መድኃኒት በመጠቀም የኦሎምፒክ ታሪኩ ላይ ጥሩ ያልሆነ ዜና የፈጠረችው አሜሪካዊቷ የአጭር ርቀት ሯጭ ማሪዮን ጆንስ ናት። እንግዲህ ማሪዮን ጆንስ በኦሎምፒክ ውድድሩ ላይ በ100 ሜትር፣ በ200 ሜትር እና የአግድመት ላይም ላይ ተሳታፊ ነበረች። በእነኚህ ውድድሮች አምስት ሜዳሊያዎችን ነበር በወቅቱ የሰበሰበችው። ነገር ግን እሷም ላይ እንደዚሁ ምርመራ ከተካሄደ በኋላ የአበረታች መድኃኒት መጠቀሟን መጀመሪያ አላመነችም ነበር። ከረጅም ጊዜ ከፈጀ ሂደት በኋላ ነው የታወቀው፣ ማለት ያመነችው እሷ እንጂ በምርመራ ታውቆ ነበር። እና ያው አምስቱ ሜዳሊያዎች እንድትነጠቅ ሆኗል። ያው ከነበራት ክብርም በሙሉ ነው ያጣችው በዚህ ባደረገችው ጥፋት ማለት ነው። ሌላው እንደዚሁ ከአበረታች መድኃኒት ሳንወጣ 2014 እና 16 ላይ የተፈጠረውን የምናስታውስ ነው። 2014 ላይ የክረምት ኦሎምፒክ አዘጋጅ የነበረችው አሁን በዚህ ሰዓት ብሔራዊ ቡድኗ የታገደባት ራሻ ነበረች። ራሻ በዛ ሰዓት ተከሳ የነበረችው እንዳለ የኦሎምፒክ ቡድኗን አበረታች መድኃኒት እንዲጠቀም በመንግስት በተደገፈ ፕሮጀክት እንዲጠቀም ተደርጓል ተብሎ ነው። ያ እንግዲህ ለጊዜው የራሻ መንግስት እንትኑን አጣጥሎት ነበር ሀሳቡን። ነገር ግን እዛው አትሌት ቡድን ውስጥ የነበረች አንድ አትሌት በማጋለጧ ጉዳዩን የዓለም አቀፍ ኦሎምፒክ ኮሚቴ የራሻ የኦሎምፒክ ቡድን በ2016 ሪዮ በተዘጋጀው ኦሎምፒክ ላይ እንዳይገኝ፣ ሀገራቸውን እንዳይወክሉ ግን በግል መሳተፍ እንዲችሉ ተፈቅዶላቸው ሆኖ ነው ወደ ውድድሩ የመጡት ማለት ነው። እንግዲህ ራሻ አሁን ደግሞ በፖለቲካው ምክንያት ከዚህኛው ኦሎምፒክ ታግዳለች። ሌላው አንድ የምናነሳው ከመድኃኒት ጋር በተያያዘ እንዲሁ የሴኡል ኦሎምፒክ ላይ ካርል ሉዊስ የተባለ ሯጭ እንደዚሁ የአበረታች መድኃኒት እንደወሰደ የታወቀው እሱ እንኳን ኦሎምፒክ ውድድሩ ካበቃ ከረጅም ጊዜ በኋላ ነው። እሱም ተነጥቆ ሜዳሊያውን ያገኘው ማለት ነው። ከክብሩ ተቀንሶበታል ማለት ነው። እና እንዲህ አይነት የኦሎምፒክ ውድድሮችን ኦሎምፒክ ውድድር ላይ በርካታ ነገሮችን ነው ስለ ሰላም፣ ስለ አንድነት፣ ስለ መልካም ስለመሆን፣ ስለ ብዙ ነገር የሚተላለፍበት መድረክ ነው። እና እንደዚህ አይነት መድረክ ላይ አገርን የሚያዋርድ ራስንንም ሌላ እንትን ውስጥ የሚከት ድርጊቶችን በመፈጸም የተለያዩ ታሪካቸውን መልካም የሆነ የገነቡትን ዝና ያጎደፉ ሰዎች አሉ። ለኦሎምፒኩም ጥሩ ያልሆነ ስዕል እንዲሰጠው ሆኗል። ከዚህ ባሻገር ከአትሌቶች ወጣ ስንል ኦሎምፒክ ኮሚቴን ደግሞ በገንዘብ እንዲጠረጠር ያደረገው አንድ አጋጣሚ አለ። ይሄውም 2002 ላይ የሶልት ሌክ ሲቲ አሜሪካን ሀገር የምትገኘው ከተማ አዘጋጅ ነበረች። ይሄ የአዘጋጅነት እድሉ እንዲሰጣቸው ለኦሎምፒክ ኮሚቴ ጉቦ ተሰጥቷል የሚል ክስ ቀርቦ ነበር። እንደ ፊፋ የተወሰነ ውሳኔ ወይም ቅጣት እንዲህ አይነት ነገሮች አልሰማንም። ነገር ግን ኦሎምፒክ ኮሚቴ ብዙ ስሜን ያጎድፋል በሚል ብዙም ወደ ሚዲያ ሳያመጣው ራሴን እንደገና በአዲስ መልክ አዋቅሬያለሁ ብሎ በአዲስ መልክ ራሱን አደራጅቶ ቀጣዮቹን ውድድሮች ወደ ማስተናገድ ነው የሄደው። እንዲህ እንዲህ አይነት ክስተቶችን በመሀል ብቅ ብሎ ታይተዋል ማለት ነው፣ በኦሎምፒክ ውድድር ውስጥ ማለት ነው። በአጠቃላይ ስናየው ይሄኛው ፈረንሳይ ኦሎምፒክ አንድ የራሱን ጥቁር እንትን ይዞ የመጣ ነው። ነገር ግን ሌሎች ውድድሮች ያው ባሉበት በተያዘላቸው ፕሮግራም ይቀጥላሉ። ቀጣዮቹን ደግሞ ሂደቶች የምናየው ነው የሚሆነው ማለት ነው። በእኔ በኩል ይሄን ይመስላል። እስቲ ወደ ቀጣይ ፕሮግራማችን እንሄዳለን። አድማጮች ግን በአስተያየት መስጫው ላይ ከዚህ በፊት የሰማችኋቸውንም እንዲሁ ሌሎች መጥፎ የምትሏቸውን አጋጣሚዎች ማካፈል ትችላላችሁ። እንድትሳተፉ እንጋብዛችኋለን።
እሺ፣ በጣም ጥሩ።
ቆንጆ ፕሮግራም ነው ያቀረብክልን እዮ። አሁን ደግሞ እስቲ ኢትዮጵያና ኦሎምፒክ የሚለውን ከቁጥራዊ መረጃዎች ጋር እያገናኘን አብረን የምንቆይ ይሆናል ማለት ነው። እንግዲህ እዮ ቅድም እንዳነሳው በዘመናዊ ኦሎምፒክ በ1896 ከተደረገ በኋላ በፈረንጆቹ እስከ 1956 ድረስ በብዛት የአፍሪካ ሀገራትና ቆዳ ቀለማቸው ወደ ጥቁር የሚያደሉት አይሳተፉም ነበር፣ ተጽዕኖ ስለነበረው ማለት ነው። ከዛ በኋላ ነው እንግዲህ ለመጀመሪያ ጊዜ ኢትዮጵያም ከብዙ ድርድር በኋላ በ1956 በፈረንጆቹ ወይም በእኛ በ1948 ውድድሩን ማድረግ የጀመረችው ማለት ነው። እንግዲህ በሶስት መከፋፈል እንችላለን የኢትዮጵያን ተሳትፎ። ለምሳሌ የመጀመሪያዎቹን አምስት ጊዜያት ኢትዮጵያ በንጉሳዊ አገዛዝ ዘመን በምትመራበት ጊዜ የነበረው ተሳትፎ ነው። ቀጥሎ ያለው የሶሻሊዝም ርዕዮተ ዓለም ላይ ያለውን በደንብ ማንሳት ስለምፈልግ ነው። በዛ ጊዜ ከአራቱ ሶስቱ አልተሳተፈችም፣ ኢዮብ ቅድም ባነሳቸው አንዳንድ ጉዳዮች ማለት ነው። ከዛም በኋላ ደግሞ ከ1983 ጀምሮ ደግሞ እስካሁን ድረስ ያለውን አንዳንድ ጉዳዮች እናነሳለን። እንግዲህ 1956 ጀምራ ኢትዮጵያ መሳተፍ ከጀመረችበት ጀምሮ ሶስት ያህል አልተሳተፈችም፣ 15ቱን ደግሞ ያህል ተሳትፋለች ማለት ነው። እንግዲህ የመጀመሪያውን የምንጀምረው በነገራችን ላይ ዓመተ ምሕረቶቹን ማነሳቸው በኢትዮጵያውያን አቆጣጠር ይሆናል ከአሁን በኋላ ያሉትን ማለት ነው። በ1948 ሜልቦርን አውስትራሊያ በተደረገ ውድድር ነበር። የዛኔ 12 አትሌቶችን ይዘን የሄድነው ወደ ሜልቦርን። ነገር ግን የመጀመሪያም እንደመሆኑ ልምድም ባለመኖሩ ምክንያት ሜዳሊያ ውስጥ አልገባንም። ያው በዜሮ ነበር የተመለስነው ማለት ነው። ሁለተኛው ደግሞ ከ4 ዓመታት በኋላ በ1952 ሮም ጣሊያን በተደረገ ውድድር ነው የተሳተፍነው። የዛኔ እንግዲህ ያው ሁላችንም እንደምናውቀው አስገራሚ ታሪክ ነው ይዘን የመጣነው። በኦሎምፒኩ መድረክ 10 አትሌቶችን ይዘን ነው የሄድነው። ነገር ግን በጀግናው የማራቶን ሯጭ አበበ ቢቂላ አማካኝነት የመጀመሪያውን የወርቅ ሜዳሊያ ይዘን ነው የመጣነው። ይህ ብዙ ታሪክ የተነገረለት ስለሆነ ያው ደግመን አናነሳው። ሁለተኛውንም እንዲሁ ከ4 ዓመታት በኋላ ቶኪዮ ጃፓን ነው ያደረግነው። የዛኔም ደግሞ ከበፊቱ ሁለት አትሌቶችን ጨመር አድርገን የሄድነው፣ 12 አትሌቶችን ይዘን የሄድነው። አሁንም እንግዲህ በድጋሚ አንድ የወርቅ ሜዳሊያ ነው ማሳካት የቻልነው። ይህንን ማሳካት የቻለው በድጋሚ አበበ ቢቂላ ነው በማራቶን ማለት። ከዚህ በኋላ ነው ኢትዮጵያም እንግዲህ እየተለማመደች የመጣች የሜዳሊያዎቹም ዝርዝሮች ከፍ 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 እያሉ የመጡት ማለት ነው። አራተኛውን ውድድራችን ደግሞ ያደረግነው በ1960 ሜክሲኮ ሲቲ ሜክሲኮ ውስጥ የተሳታፊ አትሌቶች ቁጥር ከፍ እያለ ነው። በአሁኑ ደግሞ 18 አትሌቶችን ነው ይዘን የሄድነው ሜክሲኮ ሲቲ ላይ። በዛም ደግሞ አሁንም ለሶስት ተከታታይ ጊዜያት የማራቶን አሸናፊ ነው የሆነው በማሞ ወልዴ አማካኝነት ማለት ነው። እንዲሁም ደግሞ ማሞ ወልዴ ማራቶንን የሚያክል ሩጫ ሮጦ በድጋሚም ደግሞ በ10,000 ሜትር የብር ሜዳሊያን ማሳካት የቻለ ድንቅ አትሌት ነው ማለት ነው። ስለዚህ በሜክሲኮ ሲቲ ውድድራችን ላይ ሁለት ሜዳሊያዎችን ይዘን ወደ ሀገራችን ተመልሰናል ማለት ነው። ቀጥሎ ደግሞ በሚዩኒክ ጀርመን ነበር ውድድሩ የተደረገው። አሁንም የአትሌቶቹ ቁጥር ጨመር ብሏል ማለት ነው። 31 አትሌቶች ነው ይዘን የሄድነው። ነገር ግን በዚህ ጊዜ የወርቅና የብር ሜዳሊያዎችን ማሳካት አልቻልንም። ሁለት የነሐስ ሜዳሊያዎችን ግን አሳክተን ነበር። ማሞ ወልዴ እንዲሁ በማራቶን የነሐስ ሜዳሊያ ሲያሳካ፣ ምሩጽ ይፍጠር ደግሞ በ10,000 ሜትር የነሐስ ሜዳሊያን አሳክቷል ማለት ነው። ስለዚህ ማሞ ወልዴን ስናይ የወርቅ የብርና የነሐስ ሜዳሊያዎችን በኦሎምፒኩ ማስመዝገብ የቻለ ድንቅ አትሌት ነበረ ማለት ነው። ቀጥሎ ደግሞ ያሉት እንግዲህ አራት ኦሎምፒኮች በተለያዩ አጋጣሚ ተሳትፏችን ገባ ወጣ ያለበት ጊዜ ነበር ማለት ነው። ከዚህ በኋላ እንግዲህ ከሙኒክ የጀርመኑ ኦሎምፒክ በኋላ በ1968 ያው ቅድም እንዳነሳሁትኝ ኢትዮጵያን በፖለቲካው የርዕዮተ ዓለም መቀየር የነበረበት ጊዜ ስለነበረ መሳተፍ አልተቻለም፣ የሞንትሪያል ካናዳ ኦሎምፒክ ላይ ማለት ነው። ለዚህም ምክንያቱ እንግዲህ ምንድን ነው? በዛን ጊዜ 29 ሀገራት ነው አንሳተፍም ያሉት። በብዛት ያሉት ደግሞ የአፍሪካ ሀገሮች ናቸው። የዛኔ ምክንያቱ ምንድን ነበረ መሰላችሁ? የዛኔ ያው ደቡብ አፍሪካ በአፓርታይድ የአመራር ስርዓት ስር ስለነበረች ብዙ የአፍሪካ ሀገሮች ከነሱ ከደቡብ አፍሪካ ጋር ተቃርኖ ወይም ደግሞ መዘጋጋት ብሎ የነበራቸው ጊዜ ነበር እና በዚህን ጊዜ ምንድነው የተፈጠረው? የኒውዚላንድ የራግቢ ቡድን ደቡብ አፍሪካ ጎበኘ ማለት ነው። ውድድር አካሄዳለሁ ብሎ ወደ ደቡብ አፍሪካ ሄደ። ያው እንደሚታወቀው ደቡብ አፍሪካ በራግቢ፣ ኒውዚላንድን በራግቢ የሚታወቁ ሀገሮች ናቸው። በዚህም ምክንያት የአፍሪካ ሀገሮች ለ International ኦሎምፒክ ኮሚቴ ጥያቄ ያቀርባሉ። እንዳይሄድ፣ እንዳይጎበኝ፣ የሚጎበኝ ከሆነ ግን እኛ ውድድሩን አንሳተፍም የሚል ሀሳብ ያቀርባሉ። ነገር ግን International ኦሎምፒክ ኮሚቴ ምንም ማድረግ አልቻለም። ኒውዚላንድም ሄደች ወደ ደቡብ አፍሪካ። ስለዚህ እነዚህ 29 ሀገራት አንሳተፍም አሉ ማለት ነው በኦሎምፒኩ ላይ። በዚህ ምክንያት አንደኛው ሀገር ኢትዮጵያ ሆነች ማለት ነው። ስለዚህ የመጀመሪያው ተሳትፏችንን ያጣንበት ጊዜ ነበረ 1968 የሞንትሪያል ካናዳ ኦሎምፒክ ማለት ነው። ከሱ ቀጥሎ ሁለተኛ የመጣው እንግዲህ 1972 የሞስኮ የሩሲያ ኦሎምፒክ ነው። በዚህ ጊዜ ብዛት ያላቸው አትሌቶችን ነው ይዘን የሄድነው፣ 45። እስካሁን ድረስ በኢትዮጵያ የኦሎምፒክ ተሳትፎ 45 አትሌቶች ሄደው አያውቁም። የአሁኑን እንኳን ብናየው 38 ነው። ስለዚህ የሞስኮ የሩሲያ ኦሎምፒክ ቁጥሩ ከፍ ያለ አትሌቶችን ይዘን የሄድንበት ጊዜ ነበረ ማለት ነው። በዚህን ጊዜ አስገራሚ ታሪኮች ናቸው የተፈጠሩት። ያው እንደምታስታውሱት ኢትዮጵያ አራት ሜዳሊያዎችን የያዘችው፣ ሁለት የወርቅና ሁለት የነሐስ። የወርቁ ደግሞ የመጣው በጀግናው አትሌት በምሩጽ ይፍጠር ነው። በ5,000ም በ10,000ም ሁለት በአንድ ጊዜ ሜዳሊያዎችን ያሳካበት ጊዜ ነበር ማለት ነው። ስሙም ሁሉ እስኪወጣለት ድረስ ማርሽ ቀያሩ ተብሎ ትልቅ ታሪክ የሰራበት ጊዜ ነው። ሁለት ወርቆቹን አሳካ። እንዲሁም ደግሞ መሐመድ ከድር በ10,000 እና እሸቱ ቱራ ደግሞ በ3,000 መሰናክል ሌሎቹን የነሐስ ሜዳሊያዎችን ያገኘንበት ጊዜ ነበር ማለት ነው። ቀጥሎ ያሉት ኦሎምፒኮች አሁንም እንግዲህ ከተሳትፎ ራቅ አልን ማለት ነው። 1976 ሎስ አንጀለስ አሜሪካ ውስጥ ነበር የተደረገው ውድድሩ። እኛም አልተሳተፍንም። እንግዲህ በፈረንጆቹ 1984 ማለት ነው። በዚህ ጊዜ ደግሞ ለምንድን ነው የሆነው? እንግዲህ 14 ሀገራት ነው አንሳተፍ የሚያሉት ኢትዮጵያን ጨምሮ እነ ዩናይትድ ሶሻል ሶቪየት ሪፐብሊክ ከምንላቸው ምስራቅ ጀርመን ስታዩት በብዛት የሶሻሊዝምን ርዕዮተ ዓለም የሚከተሉት ሀገሮች አንሳተፍም ብለው ነበር። ኢትዮጵያም ደግሞ በወቅቱ የዚህን ርዕዮተ ዓለም የምትከተል ሀገር ስለነበረች ከ14ቱ ሀገራት ጋር በመሆን አንሳተፍም ብላ ከሎስ አንጀለስ ወይም ከአሜሪካ ኦሎምፒክ ቀረች ማለት ነው። ቀጥሎም እንዲሁ በ1980 በሴኦል ኦሎምፒክ ነው የተዘጋጀው፣ ደቡብ ኮሪያ ማለት ነው። እንግዲህ ያው ደቡብ ኮሪያና ሰሜን ኮሪያ እናስታውሳለን። ኢትዮጵያ ወደ ሰሜን ኮሪያ ታደላ ስለነበር የዛን ጊዜ አንሳተፍም ማለች። በዛ ኦሎምፒክ ላይ ደግሞ አምስት የሶሻሊዝም ርዕዮተ ዓለም የሚከተሉ ሀገራት ነው አንሳተፍም ያሉት፣ እነ ኩባ፣ ሰሜን ኮሪያ፣ አልባኒያ፣ ኢትዮጵያና ሲሸልስ ማለት። ስለዚህ ኢትዮጵያ አንደኛዋ ነበረች አንሳተፍም ያለችው ማለት ነው። እነዚህ ናቸው ሞንትሪያል፣ ሎስ አንጀለስ እና የሴኦል ኦሎምፒክ ናቸው ኢትዮጵያ ያልተሳተፈባቸው። ከዛ በኋላ ግን ከ1992 ወይም በእኛ አቆጣጠር ከ1984 ጀምሮ በተከታታይ እየተሳተፍን እንገኛለን ማለት ነው። 1984 እንግዲህ ባርሴሎና ስፔን ነው የተደረገው ወይም በፈረንጆቹ 92 የምንለው ማለት ነው። በዚህም ጊዜ ሶስት ሜዳሊያዎችን ያሳካ ነው። አንድ የወርቅና ሁለት የነሐስ ሜዳሊያ ማለት ነው። ወርቁን ያው እንደምታስታውሱት በ10,000 ደራርቱ ቱሉ ናቸው ያሳካችው። በዛን ጊዜ የመጀመሪያውም ነው በሴቶች ተብሎ በደንብ ታሪክ ያለው ድል ነው። የነሐሱን ደግሞ አዲስ አበበ በ10,000 ሜትር እና እንዲሁም ደግሞ ፊጣ ባይሳ በ5,000 የነሐስ ሜዳሊያዎችን አሳካን ማለት ነው። በዚህ ውድድር ላይ በነገራችን ላይ 20 አትሌቶችን ነበር ይሄድ ነው ማለት ነው። እንግዲህ ከዚህ በኋላ እናንተም በደንብ ታስታውሱታላችሁ ብዬ አስባለሁ። እድሜያችንም ከፍ ከፍ እያለ በደንብ መከታተል የጀመርንበት ጊዜ ነው ከባርሴሎና። ከዛ ደግሞ 1988 አትላንታ ኦሎምፒክ መጣ ማለት ነው። ከዚህ ጊዜ በኋላ ነው በደንብ እኛ መከታተል የጀመርነው። በዛን ጊዜ 18 አትሌቶችን ነው ይዘን የሄድነው። ሶስት ሜዳሊያዎችን ስናሳካ ሁለት የወርቅና አንድ የብር ነው ማሳካት፣ አንድ የነሐስ ነው ማሳካት የቻልነው። ወርቁን እንግዲህ ኃይሌ ገብረስላሴ ነው በ10,000 ማሳካት የቻለው። እንዲሁም ደግሞ ፋጡማ ሮባ በማራቶን አይረሳንም። እነዚህን ድሎች አሳካን። ጌጤ ዋሚ ደግሞ በ10,000 ሜትር የነሐስ ሜዳሊያን ያሳካችበት ጊዜ ነው ማለት ነው። ቀጥሎም ደግሞ የተካሄደው በመክፈቻ ስነስርዓቱ በእኔ እይታ ድንቅ ነው ብዬ ከማሰባቸው አንዱ የነበረው የሲድኒ ኦሎምፒክ ነው በ1992 የተካሄደው። በዚህም ጊዜም የሜዳሊያችን ቁጥር 8 ነው የሆነው። ይሄ በኢትዮጵያ ታሪክ የመጀመሪያው ነው። 8 በሌሎቹም አሳክተናል። ለምሳሌ በለንደን፣ በሪዮ አሳክተናል። ነገር ግን ይሄ የተለየ የሚያደርገው የወርቅ ሜዳሊያው አራት ስለሆነ ማለት ነው። እንግዲህ በሲድኒ ኦሎምፒክ እንደምታስታውሱ አራት የወርቅ ሜዳሊያ ስናሳካ ገዛኸኝ አበራ በማራቶን ከረዥም ዓመታት በኋላ ማለት ነው ማሞ ወልዴ ካሳካ በኋላ ከረዥም ዓመታት በኋላ ገዛኸኝ አበራ ማራቶኑን አሳካ። ኃይሌ ገብረስላሴ defending champion ሆነ ማለት ነው። በድጋሚ በ10,000 ሜትር ወርቅ አሳካ። ባልተጠበቀ መልኩ ደግሞ ሚሊዮን ወርዴ በ5,000 ወርቁን አሳካ። እንዲሁም ደግሞ ደራርቱ ቱሉ ለሁለተኛ ጊዜ በ10,000 ሜትር ወርቁን አሳካች ማለት ነው። ድንቅ ጊዜ ነበረ። እንዲሁም ደግሞ ጌጤ ዋሚ በ10,000 ሜትር የብር፣ አሰፋ መዝገቡ የቡድን ስራ ላይ ትልቅ አስተዋጽኦ የሚያደርግ አትሌት የነበረ ነው። በ10,000 ሜትር ነሐስ፣ ተስፋዬ ቶላ እንዲሁ በማራቶን ነሐስ፣ እንዲሁም ደግሞ ሌላኛው ለቡድን ስራ ትልቅ አስተዋጽኦ ታደርግ የነበረችው ጌጤ ዋሚ በ5,000 የነሐስ ሜዳሊያዎችን ያሳኩበት ጊዜ ነበር ማለት ነው። ከዛም በኋላ ደግሞ ቅድም እንደምታስታውሱት 1896 ነው የ modern ኦሎምፒክ የጀመረው ብለን ነበር። ልክ 100 ዓመቱ ሲሞላው 1996 ማለት ነው። ለታሪክም እንዲሆን አቴንስ ግሪክ ነበር የተዘጋጀው። በዚህን ጊዜም ኢትዮጵያ 26 አትሌቶችን ይዛ ነው የሄደችው። በሜዳሊያ ደረጃ ሰባት ነው ያሳካችው። ሁለት ወርቅ፣ ሶስት ብርና ሁለት ነሐስ። በዚህን ጊዜ እንግዲህ የእኔ የወርቅ አትሌት ከምላቸው አንዱ የነበረው ቀነኒሳ በቀለ ነው። ዘንድሮም እንግዲህ ጥሩ ድል እንደሚያሳካ በእርግጠኝነት መናገር ይቻላል። በ10,000 ሜትር ወርቅ አሳካ። እንዲሁም ደግሞ መሰረት ደፋር በ5,000 ወርቅ አሳካች ማለት ነው። ቀነኒሳ በዚህ አልበቃውም። እንግዲህ በ5,000 ሜትርም ደግሞ እንዲሁ የብር ሜዳሊያ አሳካ። እጅጋየሁ ዲባባ በ10,000፣ እንዲሁም ሌላኛው ደግሞ የቡድን ስራ ላይ ትልቅ አስተዋጽኦ ሲያደርግ የነበረው ስለሺ ስህን ደግሞ በ10,000 ሜትር ብር አሳካ ማለት ነው። ነሐሱ ላይ ስንሄድ ሌላኛው ድንቅ አትሌት በኢትዮጵያ ኦሎምፒክ ታሪክ ጥሩነሽ ዲባባ ያው ለመጀመሪያ ጊዜ የታየችበት ጊዜ ነው ማለት ይቻላል። በ5,000 የነሐስ አሳካች። እንዲሁም ደግሞ ደራርቱ ቱሉ በ10,000 የነሐስ አሳክተዋል ማለት ነው። ከዛም በኋላ ደግሞ ቀጣዩ እንግዲህ በኢትዮጵያ ሚሊኒየም ላይ ማለት እንችላለን በ2000 ቤጂንግ ቻይና ላይ የተዘጋጀው ሌላኛው ጥሩ የመክፈቻ ስነስርዓት የነበረው ኦሎምፒክ ነው። እንግዲህ ቤጂንግ ደግሞ ለእኛም ጥሩ ጊዜ ነበረ። በወርቅ ደረጃ ከሲድኒው ጋር የተስተካከልንበት ነው። ምንም እንኳን በሜዳሊያ ቁጥር አነስ ብንልም አራት የወርቅ፣ ሁለት የብርና አንድ የነሐስ ነበር ያሳካነው። ይሄ ጊዜ መቼም አይረሳም። ቀነኒሳ በቀለ በ5,000 እና በ10,000 double የሰራበት ወርቅ፣ እንዲሁም ደግሞ ጥሩነሽ ዲባባ በ5,000 እና በ10,000 ወርቅ ያሳኩበት ጊዜ ነበረ ማለት ነው። ቅድም እንዳልኳችሁ ስለሺ ስህን የቡድን ስራ ላይ ትልቅ አስተዋጽኦ የሚያደርገው በ10,000 የብር አገኘ። እንዲሁም ደግሞ መሰረት ደፋር በ5,000 ብር አገኘች።
እንዲሁም ደግሞ ጸጋዬ ከበደ በማራቶን የነሐስ ሜዳሊያ ያሳካበት ጊዜ ነበር ማለት ነው። ይህንን ድንቅ ጊዜ ካሳለፍን በኋላ ደግሞ በቀጣይ እንዲሁ ወደ ለንደን ነበር የተካሄደው 2004 ላይ በኢትዮጵያ አቆጣጠር 35 አትሌቶችን ይዘን ሄደን 3 የወርቅ፣ 2 የብርና 3 የነሐስ ያሳካ ነው። በሜዳሊያ ደረጃ 8 ሜዳሊያ ነው። ይህ ሁለተኛ ነው በኢትዮጵያ ታሪክ ማለት ነው። ወርቁን ስናይ እንግዲህ ቅድም እንዳነሳሁትኝ ጥሩነሽ ዲባባ ካለች እንግዲህ ወርቅ አይጠፋም ብዙ ጊዜ በ10,000 ሜትር ወርቅ አሳካች። መሰረት ደፋር በ5,000 ሜትር ወርቅ አሳካች። ከረዥም ዓመታት በኋላ ከፋጡማ ሮባ ከአትላንታው በኋላ ቲኪ ገላና በማራቶን ወርቅ አሳካች ማለት ነው። ወደ ብሩ ስንሄድ ደግሞ ባልተጠበቀ መልኩ ደጀን ገብረ መስቀል በ5,000 ብር እንዲሁም ደግሞ በኢትዮጵያኖች ላይ ብዙም የማይታዩ የነበሩ የ3,000 ሴቶች መሰናክል በሶፊያ አሰፋ አማካኝነት ብር አሳካን ማለት ነው። ነሐስ ላይ ደግሞ ያው ጥሩነሽ ዲባባ አሁንም ነሐስ አሳክታለች በ5,000። ታሪኩ በቀለ የቀነኒሳ በቀለ ወንድም በ10,000 ነሐስ እንዲሁም ደግሞ አበባ አረጋዊ በ1500 ሜትር የነሐስ ሜዳሊያ ያሳካችበት ጊዜ ነበረ ማለት ነው። በቀጣይ ደግሞ ወደ ላቲኖ ሀገር ሪዮ ዴ ጄኔሮ ነበረ የሄደው የሪዮ ኦሎምፒክ 2008 ላይ። የዛኔም ደግሞ 35 አትሌቶችን ነበረ ይዘን የሄድነው። አሁንም በሜዳሊያ ደረጃ ስናየው 8 ሜዳሊያ አሳክተናል። ሶስተኛ ነው የሚቀመጠው። ነገር ግን አንድ የወርቅ፣ ሁለት ብርና አምስት የነሐስ። በነሐስ ደረጃ ብዙ ነሐስ የተገኘበት ጊዜ የኢትዮጵያ ያ ነው። ብዙ ጊዜ ወርቅ ብር ነው፣ ነሐስ ላይ ብዙ አልነበርንም። ነገር ግን በሪዮ ላይ አምስት ነሐስ ነበር ኢትዮጵያ ያሳካችው ማለት ነው። እንግዲህ ብቸኛውን የወርቅ የዛኔ ያሳካችው አልማዝ አያና ናት በ10,000። ያው ሩጫውን መቼም አንረሳውም። ወደ ብሩ ስንሄድ ደግሞ ገንዘቤ ዲባባ በ1500 ሜትር እንዲሁም ደግሞ ፈይሳ ሌሊሳ በማራቶን ብሩን አሳክተው ነበር ማለት ነው። ሌላኛው ያው ነሐሱ ላይ ነው። ታምራት ቶላ በማራቶን፣ ማሬ ዲባባ በማራቶን፣ አልማዝ አያና በ5,000 ነሐስ፣ ሀጎስ ገብረ ሕይወት በ5,000፣ ጥሩነሽ ዲባባ በ10,000 የዛኔ ነሐስን ያሳኩበት ጊዜ ነው ማለት ነው። ይህንን ስታዩ እንግዲህ የዲባባ ቤተሰቦች ሁሉም ኦሎምፒክ ላይ የራሳቸው ድርሻ ያላቸው ጥሩነሽ ዲባባ፣ እጅጋየሁ ዲባባ፣ ገንዘቤ ዲባባ እና ማሬ ዲባባ በተለያዩ ዘርፎች ወርቅን አሳክተዋል። እንዲሁም ደግሞ በአክስትም ደረጃ ብናየው ደራርቱ ቱሉም ያለችበት ነው ማለት። ስለዚህ የሩጫ ቤተሰብ ነበር ማለት እንችላለን። የመጨረሻው እንግዲህ የነበረው የቶኪዮ ኦሎምፒክ ማለት ነው። ልክ የዛሬ 4 ዓመት ማለት ነው። የዛኔ ደግሞ 38 አትሌቶችን ነው ይዘን የሄድነው። ይሄ በአትሌቶች ቁጥር ደረጃ ሁለተኛው ነው ከሞስኮ በመቀጠል ማለት ነው። 38 አትሌቶችን ነው ይዘን የሄድነው። በውጤት ደረጃ ግን ዝቅ ያለ ነበር የዛኔ ማለት እንችላለን። አራት ሜዳሊያዎችን ብቻ ነው ያሳካ ነው። አንድ የወርቅ፣ አንድ የብርና ሁለት የነሐስ ማለት ነው። ብቸኛውን የወርቅ ሜዳሊያ ያሳካው ሰለሞን ባረጋ ነው በ10,000 ሜትር። ወደ ብሩ ስንሄድ ደግሞ ለሜቻ ግርማ በ3,000 መሰናክል ብቸኛውን የብር ሜዳሊያ ያሳካ። እንዲሁም ደግሞ ሁለቱን የነሐስ ሜዳሊያዎች ጉዳፍ ጸጋይ በ5,000 እና ለተሰንበት ግደይ በ10,000 ሜትር ነው ያሳኩት። እንግዲህ ጉዳፍና ለተሰንበትን ታስታውሱ እንደሆነ ብዙ ተጠብቆባቸው እንደሚያሳኩም አስበን ነበር፣ ግን በተለያዩ ጉዳዮች ያው ሳይሳካ ቀረ፣ ሜዳሊያዎቹም ዝቅ አሉ ማለት ነው። እንግዲህ ኢትዮጵያ ከ1948 በእኛ አቆጣጠር እስካሁን ድረስ ባለው ስናየው 23 የወርቅ፣ 12 የብር እንዲሁም 23 የነሐስ ሜዳሊያዎችን በድምሩ 58 ሜዳሊያዎችን ለማሳካት ችላለች ማለት ነው። እንግዲህ በአትሌቶች ደረጃ ስናየው ጥሩነሽ ዲባባና ቀነኒሳ በቀለ ሶስት ሶስት የወርቅ ሜዳሊያዎችን አሏቸው። እንዲሁም ደግሞ አበበ ቢቂላ፣ ደራርቱ ቱሉ፣ ኃይሌ ገብረስላሴ ደግሞ ስናያቸው ሁለት ሁለት የወርቅ ሜዳሊያዎችን ያሳኩ ድንቅ አትሌቶች ናቸው ማለት ነው። እንግዲህ በዘንድሮም የፓሪስ ኦሎምፒክ በቀጣይ ጊዜያት ጥሩ ውጤት እንደምናሳካ እናስባለን። ለአትሌቶቻችንም ደግሞ መልካም እድል ከወዲሁ እንመኛለን ማለት ነው። ይኸው ነው እንግዲህ።
እናመሰግናለን። የእኛ ተሳትፎ አትሌቲክሱ ላይ ነው ያለው። በነበረን ፕሮግራሞች ለማንሳት እንደሞከርነው የእኛ ሀገር የባህል ስፖርቶች የሚያግዙ አሉ። ለዚህ እነኛም ብናጎለብታቸው፣ ወደ ዘመናዊ ብናመጣቸው ኦሎምፒክ መሳተፍ የምንችልባቸውን የውድድር አይነቶች ቁጥራቸውን እንጨምራለን። እንግዲህ ባለድርሻ አካላት ይህንን ጉዳይ ያስቡበታል ብለን ተስፋ እናደርጋለን። ምክንያቱም የተጠኑ ጥናቶችም ስላሉ ወደ ተግበራ መግባት ነው የሚቀረው። ብዙ ተብሎበታል በብዙ ሚዲያዎች፣ ወደዛ መግባት ነው ብለን ነው የእኛም ምክራችንን የምናቀርበው። ቴዲ፣ እስቲ ወደ አንተ ፕሮግራማችንን እንለፍ።
እሺ፣ አመሰግናለሁ። ያው ሁለቱን ሀሳቦች ያነሳችኋቸውን ሀሳቦች የሚያያይዝ ነገር ላንሳና ወደ ማጠቃለያችን በዛው እንሄዳለን ማለት ነው። የትኛውንም አይነት ተጋጣሚህን በምታደርጋቸው ዝግጅቶች በልጠህ መዳረሻ የሚሆኑ ሜዳሊያ ማሸነፍ ነው። የተለያዩ ሙከራዎችን ታደርጋለህ። ተሜም እንዳነሳው ደግሞ ኢትዮጵያ በታሪኳ ያሳካቻቸውን የኦሎምፒክ ሜዳሊያዎች ዝርዝር በጥልቀት ከአሃዝ ጋር አገናኝቶ አንስቶልናል። እንደ ማጠቃለያ ደግሞ እኔ በዚህ የኦሎምፒክ ውድድሮች ላይ የትኞቹ ሀገራት የተሻለ ሜዳሊያ መሰብሰብ ቻሉ? የትኞቹ ስፖርተኞችስ ምን ያህል ሜዳሊያ መሰብሰብ ችለዋል? ከዚህ አንጻር የሀገራችን አትሌቶች በድምር ያሳኳቸውስ እንደ ሀገርም የቱ ጋር ነው የኛ የኦሎምፒክ ተሳትፎ ደረጃ በሜዳሊያ ሲታይ ማለት ነው? እሱን እናንሳ። ያው በ2024 የፓሪስ ኦሎምፒክ በአጠቃላይ በ229 የጨዋታ አይነቶች ለ10,500 ያህል አትሌቶች የወርቅ፣ የብርና የነሐስ ሜዳሊያውን ለመቀራመት ብርቱ ትግል ያደርጋሉ። ኦሎምፒክ ሌሎች ውድድሮች እንደማሸነፍ አይደለም ይላሉ አትሌቶች። የተለየ ስሜት ይሰጣል። 4 ዓመት ጠብቀህ የምታሳካው የተለየ ውድድር ከመሆኑ ጋር ተያይዞ እንግዲህ በእግር ኳሱ ቢሆን የዓለም ዋንጫን ትላለህ፣ በክለብ ውድድር ቢሆን ሻምፒዮንስ ሊግን ትላለህ። በሀገር ደረጃ ግን ሀገርህን ወክለህ ተወዳድረህ ብታነሳው ተብሎ አንድ አትሌት ሲጠየቅ የኦሎምፒክ ሜዳሊያን ነው እንደ ትልቅ ክብር የሚቆጠረው ማለት ነው። ከዚህ ጋር በተያያዘ እንግዲህ በጥቅሉ ብዙ የኦሎምፒክ ሜዳሊያ ያላቸው ሀገሮች የትኞቹ ናቸው የሚለውን ኦሎምፒክ ፋውንዴሽን የተባለ ድረገጽ ያወጣውን ደረጃ መሰረት አድርገን ነው እንግዲህ የምንነጋገረው። በዚህ ድረገጽ ደረጃ መሰረት ያው ደረጃውን ለመስጠት ድረገጹ አዘጋጆች የተለያየ ቴክኒክ ተጠቅመዋል። ግን ሀገራት ኦሎምፒኩ ተጀምሮ እስካሁን ባለበት ጊዜ የተለያየ ቅርጽ ይዘዋል። ለምሳሌ ቅድም ተመስገን ሲያነሳው ነበር፣ የቀድሞ የሶቪየት ህብረት የምትባለው ሀገር በቀድሞ ቅርጿ በጣም በርካታ ሜዳሊያዎችን የምታነሳ ሀገር ናት። በአሁኑ ግን አሁን ባለው ሁኔታ ወደ ተለያዩ ትንሽ ሀገራት በመከፋፈሏ ምክንያት ለምሳሌ ዩክሬን፣ አርሜኒያ፣ ጆርጂያ እነኚህ በግላቸው ራሱ በርካታ ሜዳሊያ የሚያሳኩ ሀገራት ሆኗል። በፊት ግን በሩሲያ ስር ስለነበረ የደረጃዋም የምታገኛቸው የሜዳሊያ ብዛትም ከፍ ብሎ ቆይቷል እና እነኚህን factor ኦች ግምት ውስጥ የከተተ ነው የዚህ የኦሎምፒክ ፋውንዴሽን የደረጃ አሰጣጥ። ከዚሁ ጋር ተያይዞም ራሱ እንደ ምዕራብና ምስራቅ ጀርመን የጀርመንም ደረጃ እንደዚሁ matter ያደርጋል። በተለያየ ጊዜ በርካታ ሜዳሊያ ያሳካችበት ጊዜ ነበረ። በተናጠል ደግሞ ምዕራብ ጀርመን እና ምስራቅ ጀርመን ተብሎ እንደዚሁ ሜዳሊያዎችን ያሳኩበት ጊዜም እንደነበረ እናስታውሳለን ማለት ነው። አሁንም በዚህ በሀገራት የሜዳሊያ ደረጃ ግንባር ቀደሙ ሀገር ዩናይትድ ስቴትስ ከመጀመሪያም አልተከፈለችም። አሁንም በርካታ ሜዳሊያ የምታሳካ ሀገር ሆናለች። ይህን የሜዳሊያ ሰንጠረዥም እየመራች የምትገኘው አሜሪካ ናት። በድምሩ ማለት ነው። በአጠቃላይ በእስካሁን በተደረጉት ኦሎምፒክ ውድድሮች 2975 ሜዳሊያዎችን አስመዝግባለች ማለት ነው። እነኚህ ሜዳሊያዎች እንግዲህ የ2024ቱን የፓሪስ ኦሎምፒክ አይጨምርም። ከዚህ በኋላ የምታሳካቸው ሜዳሊያዎች ይህን ቁጥር ከ3000 በላይ ከፍ ያደርጉታል ተብሎ ይጠበቃል ማለት ነው። በሁለተኛነት በርካታ ሜዳሊያ እንዳሳካች ይህ ድረገጽ ይፋ የሚያደርገው ቅድም እንደጠቀስኩት የሶቪየት ዩኒየንን ነው። 1204 ሜዳሊያዎችን በማሳካት ሁለተኛ ደረጃ ይዛለች። ሶስተኛ ደረጃ ላይ የምትገኘው ጀርመን ናት። ምዕራብና ምስራቅ የሚለው ከተዋሃደች በኋላ ባለው ደረጃዋ 1058 ሜዳሊያዎችን በማስመዝገብ ተከታታይ ያለውን ደረጃ ይዘዋል ማለት ነው። ብዙ ኦሎምፒክ የወርቅ ሜዳሊያ ያላቸው ሀገሮች አሁንም አሜሪካ ናት የምትመራው። በድምሩ 1179 የወርቅ ሜዳሊያዎች አሏት። 473 የወርቅ ሜዳሊያዎችን ደግሞ በማስመዝገብ የምትከተለው አሁንም ሶቪየት ህብረት ነች። ጀርመን ደግሞ 342 የወርቅ ሜዳሊያዎችን በማሳካት በወርቅ ብዛት እየመሩ ይገኛሉ ማለት ነው። በነገራችሁ ላይ በዘንድሮ በ2024ቱ የፓሪስ ኦሎምፒክ ፈረንሳይ የዚህን የሜዳሊያ ትርጉም ከፍ ለማድረግ ከኤፍል ታወርስ ላይ የተቆረሰ ወይም የተወሰደ ቅንጣት በእያንዳንዱ ሜዳሊያ ላይ እንዲካተት በማድረግ ያው የሜዳሊያውን ታሪክ እና አዘጋጇን ፈረንሳይ ለማስተሳሰር የሄዱበትን ርቀት ነው እንግዲህ የምንገነዘበው ከዚህ አካሄዳቸው። ስለዚህ ይህ የኤፍል ታወር ብረት የተካተተበት የወርቁም የነሐሱም የብር ሜዳሊያው የዚህ ቅንጣት የተካተተበት ይሆናል ማለት ነው። ወደ ደረጃቸው ስንመለስ ደግሞ ያው ከ1 እስከ 3 ያለውን ደረጃ ቅድም እንዳልኩት 1179 አሜሪካ የወርቅ ሜዳሊያዎችን በማግኘት ትመራለች። 473 የወርቅ ሜዳሊያዎችን በማስመዝገብ ደግሞ ሶቪየት ህብረት ነበረች የምትከተለው፣ ያው ከነጭራሹ እስከታገደችበት ጊዜ ድረስ ማለት ነው። 342 የወርቅ ሜዳሊያዎችን በማሳካት ደግሞ ጀርመን ሶስተኛ ናት ማለት ነው። ይህንን የሜዳሊያ ቁጥር ከፍና ዝቅ የሚያደርገው ትልቁ factor የሚሳተፉባቸው የውድድር አይነቶች ነው። በነገራችሁ ላይ እኛ አሁን የምንሳተፈው በሶስት ነበረ። ከሶስቱ የቦክሱ ነገሮች ሳይሳኩ ሲቀሩ ሁለት፣ በአብዛኛው በስከዛሬው ተሳትፏችን ሁለት ወይ ሶስት፣ እጅግ ከበዛ ሶስት፣ ካነሰ ደግሞ ሁለት አይነት የውድድር ዲሲፕሊኖች ላይ ነው ስንሳተፍ የቆየ ነው። አሜሪካ ግን ካሉት አጠቃላይ 229 ጨዋታዎች የማትሳተፈው እንደኛ በሁለት ወይ በሶስቱ፣ በአብዛኛው ትሳተፋለች። በአብዛኛው ደግሞ አሸናፊ ናት። ሌሎቹም እነ ጀርመን፣ ሶቪየት ህብረት በርካታ የሚባሉ የሜዳ ተግባራት ላይ በኦሎምፒኩ ሀገራቸውን ይወክላሉ ማለት ነው። ይሄ ለውድድር የሚቀርብም አይደለም።
እንዳያችሁት በርካታ የአፍሪካ ሀገራት በጣም በጥቂት የስፖርት ዲሲፕሊኖች በአንድ፣ በሁለት ወይም በሶስት ነው የሚሳተፉት እና ወደ በኋላ እመጣበታለሁ ያለን የሜዳሊያ ልዩነት በቁጥርም በጥራትም በአትሌት አይነትም። እና የዚህ የብዙ የኦሎምፒክ የወርቅ ሜዳሊያን ያሳኩ አገራት በደረጃ አሜሪካ፣ ሶቪየት ህብረትና ጀርመን መሪውን ስፍራ ይዘዋል ከ1 እስከ 3። ታላቋ ብሪታንያ፣ እንደምታውቁት ታላቋ ብሪታንያ Great Britain ተብሎ በርካታ ሀገራት እነ ዌልስን ጨምሮ በአንድ ባንዲራ ስር የሚወዳደሩበት ነው በዚህ ኦሎምፒክ ማለት ነው። ፈረንሳይ፣ ጣሊያን፣ ቻይና፣ ስዊድን እና ኖርዌይ እያንዳንዳቸው ከ200 በላይ የወርቅ ሜዳሊያዎችን አግኝተዋል ማለት ነው። በ957 የብር ሜዳሊያዎች አሁንም አሜሪካ ቀዳሚ ስፍራ ስትይዝ፣ ሶቪየት ህብረት ደግሞ 376 የብር ሜዳሊያዎችን በማሳካት፣ ጀርመን ደግሞ 365 የብር ሜዳሊያዎችን እንዲሁ በማሸነፍ ተከታትለው ይገኛሉ ማለት ነው። ስለዚህ መሪነታቸው በወርቅም በብርም እንደተያያዘ ነው። አሜሪካን በአጠቃላይ ሪከርዱን ስትይዝ ያው የወርቅ ሜዳሊያውን እያሸነፈች ዘንድሮም እንደምትመራ ይጠበቃል ማለት ነው። ጃፓን፣ ፈረንሳይ በዘንድሮ ከፊት እየመጡ ያሉ ነው። አሁን ቻይናና ጃፓን እየመሩ ነው። እንደውም የዛሬውን አሁን እዚህ ቀረጻ እስከገባንበት ሰዓት ድረስ ሁለቱ ሀገራት ናቸው እየመሩ ያለው። አዝማሚያ ወደ ኤዥያ ይመስላል፣ ግን አሜሪካኖቹ በኋላ ብዙ የውድድር አይነቶች ገና አልተጀመሩም። ሲጀመሩ ታሪኩ የሚቀየር ይመስለኛል ማለት ነው። በጥቅሉ ብዙ የኦሎምፒክ ሜዳሊያ ያላቸው አትሌቶችን ደግሞ እንመልከት እስቲ። ቅድም ብያችኋለሁ፣ በርካታ የወርቅም የብርም ሜዳሊያ በማሳካት አሜሪካ ቀዳሚ እንደሆነችው ሁሉ አሜሪካዊው ዋናተኛ ማይክል ፊሊፕስም በርካታ ሜዳሊያዎችን በግሉ በማሳካት የምንጊዜም ምርጡ አትሌት ሆኖ ተመዝግቧል ማለት ነው። 23 የወርቅ ሜዳሊያዎችን፣ 3 የብርና 2 የነሐስ አይነቶች ማለት ነው አሸንፏል። ብዙ ሜዳሊያ በማስመዝገብ የኦሎምፒክ የምንጊዜም ምርጥ አትሌት፣ በእግር ኳስ ውስጥ የ all time great athlete ም GOAT የሚባሉት ሜሲ ወይም ሮናልዶ ናቸው። በኦሎምፒክ ከመጣችሁ ግን GOAT የሚለውን ማዕረግ የሚይዘው ይህ አሜሪካዊ ዋናተኛ ነው፣ ማይክል ፊሊፕስ ማለት ነው። በድምሩ 28 ሜዳሊያዎችን በማሳካት የሪከርዱ ባለቤት ይሆናል ማለት ነው። ይህ አትሌት ለመጀመሪያ ጊዜ ሀገሩን መወከል የቻለው ቅድም ተመስገን ሲጠቅሰው እንደነበረው በ2000 ለየት ባለ የመክፈቻ ስነስርዓቱ ምንጊዜ የምናስታውሰው የሲድኒው ኦሎምፒክ ላይ ነው። ማይክል ፊሊፕስ ብዙ የኦሎምፒክ ሜዳሊያዎችን ያስመዘገበ አትሌት ብቻ ሳይሆን ብዙ የኦሎምፒክ ወርቅ ሜዳሊያዎችን ባለቤት ነው። በአምስት ጨዋታዎች ላይ 23 የወርቅ ሜዳሊያዎችን አግኝቷል። ይሄ እንግዲህ በበጋ የኦሎምፒክ ጨዋታዎች ውስጥም አብዛኛውን የወርቅ ሜዳሊያዎች በማሳካት ሪከርዱን ይዟል። በ2008 የቤጂንግ ኦሎምፒክ ብቻውን 8 የወርቅ ሜዳሊያዎችን በማሳካትም ሪከርድ ይዟል። በአንድ ኦሎምፒክ ላይ በርካታ የወርቅ ሜዳሊያዎችን በማሳካት በሚለው ማለት ነው። በሴቶች እንግዲህ የቀድሞ የሶቪየት ህብረት የጂምናስቲክ ተወዳዳሪ የሆነችው ላሪና ላቲና የምትባል አትሌት ናት። እቺ በጣም ስኬታማ ሴት የኦሎምፒክ አትሌት ነች። 18 የኦሎምፒክ ሜዳሊያዎች አሏት። 9ኙ የወርቅ ሲሆኑ በሴት አትሌቲክ ኦሎምፒክ ብዙ ወርቅ በመሰብሰብ እሷም የሪከርድ ባለቤት ናት ማለት ነው። 5 የብር ሜዳሊያዎች እና 4 የነሐስ ሜዳሊያዎች አሏት። ላቲና በ1956፣ በ1960 እና በ1964 በአውሮፓውያኑ አቆጣጠር በተደረጉ የጀርመን ሜልቦርን እና ቦስተን ኦሎምፒኮች እነኚህን ሜዳሊያዎች ማሳካት የቻለች ናት። በአጠቃላይ አሸናፊ ከመሆኗ በተጨማሪ በሴት አትሌት ብዙ ወርቅ በማስመዝገብም ያው በኦሎምፒኩ ባለሪከርድ ሆና ቆይታለች። በ1984 ሎስ አንጀለስ ጀምሮ በአራት ጨዋታዎች 9 የወርቅ ሜዳሊያ እና 1 የብር ሜዳሊያ ያሸነፈው አሜሪካዊ አትሌት ተፎካካሪ ሆኖ ካርል ሉዊስ ይባላል። እሷን ይከተላል። ይህ እንግዲህ የኦሎምፒክ ኮሚቴው ይፋ በሚያደርጋቸው መረጃዎች እነኚህ ቁጥሮች በየኦሎምፒያዱ የሚቀያየሩ ይሆናሉ ማለት ነው። ሪከርድ ከመሆናቸው ጋር ተያይዞ በ100 ሜትር፣ በ200 ሜትር እና በረጅም አግድመት ዝላይ 4 በ100 ሜትር ማለት ነው፣ 400 ሜትር ዱላ ቅብብል ላቲና በታንኳ ቀዘፋ በሚባለው የስፖርት አይነት ማለት ነው 6 የኦሎምፒክ ጨዋታዎች ላይ በመሳተፍ 8 የወርቅ ሜዳሊያዎችን እና 4 የብር ሜዳሊያዎችን በመውሰድ ላቲናን የምትከተለው ፊሸር ስሚዝ የምትባል ጀርመናዊት አትሌት ናት። ከ1 እስከ 3 ያለው የሜዳሊያ ብዛት ሪከርድ በእነኚህ አትሌቶች እጅ ነው የሚገኘው። ሌላው የ7 ወርቅና 5 የብር 3 የነሐስ ሜዳሊያዎችን በማሳካት የሶቪየት ህብረት አርቲስቲክ ጂምናስቲክ የሚባል ወይም ኪነ ጥበባዊ ጂምናስቲክ የሚባለው አይነት ውድድር ተወዳዳሪ የሆነው አትሌት ነው ሶስተኛ ደረጃን ይዞ የሚገኘው። እነኚህ የኦሎምፒክ ታሪኮች ከሞላ ጎደል ከነ አሳኳቸው ሀገራትና አትሌቶች ዝርዝር ይህን ይመስላል። በሜዳሊያ ሰንጠረዥ ውስጥ በርካታ የወርቅ፣ የብርና የነሐስ ሜዳሊያዎችን በማሸነፍ ሚካኤል ፊሊፕስ ከአሜሪካ በግሉ 28 ሜዳሊያዎች አሉት እስከ ዛሬ ድረስ። ይሄ ከ1 እስከ 40 ባለው የኦሎምፒክ ሜዳሊያ ያሸነፉ አትሌቶች ዝርዝር ውስጥ አንድም ኢትዮጵያዊ የለም፣ ኢትዮጵያም የለች። ትንሹ በአንድ ሜዳሊያ በኦሎምፒክ እስከ 40 ካሉት፣ በደረጃ ሰንጠረዡ ላይ እስከ 40 ካሉት አትሌቶች ውስጥ ትንሽ ያሳካው 10 ሜዳሊያ ነው። ትልቅ ያሳካው 28 ነው። አሁን ያልኳችሁ የውሃ ዋና ተወዳዳሪ፣ አሜሪካዊ የውሃ ዋና ተወዳዳሪ ማይክል ፊሊፕስ ነው። 28 ሜዳሊያዎች አሉት። ከነኚህ ውስጥ በውሃ ዋና ብቻ ነው በነገራችሁ ላይ 23ቱ የወርቅ ናቸው፣ ሶስቱ የብር ናቸው፣ ሁለቱ የነሐስ ናቸው። ስለዚህ 28 በማሳካት ቁጥር 1 ላይ የተቀመጠው እሱ ነው። ምናልባት ከሱ ቀጥሎ እንግዲህ ቅድም ያነሳናት የቀድሞ የሶቪየት ህብረት አትሌት የሆነችው ላሪና ላቲና 9 የወርቅ፣ 5 የብርና 4 የነሐስ በመያዝ 18 ሜዳሊያዎችን በመሰብሰብ ሁለተኛ የሆነችው እሷ ናት። በነገራችሁ ላይ ፊሊፕስ መጥቶ የእሷን ሪከርድ እስኪሰብር ድረስ ሪከርዱ ተይዞ የቆየው በእሷ ነበር ማለት ነው። ዝቅተኛው እስከ 40 ባለው ደረጃ ዝቅተኛ ሜዳሊያ በመሰብሰብ 40ኛ የሚገኘው እንኳን ጀርመናዊው ቫን አልምሲክ የሚባል አትሌት በዋና 10 ሜዳሊያዎችን መሰብሰብ ችሏል። 4 የብርና 6 የነሐስ ማለት ነው። እና በዚህ range ውስጥ ከ28 እስከ 10 ባለው ውስጥ በርካታ አትሌቶች ያው 10፣ 11 እና 12 በመሰብሰብ ነው ሪከርድ ያላቸው። በወርቅ ከፍተኛው 23 ነው የፊሊፕስ፣ ዝቅተኛው ደግሞ 2 የወርቅ ሜዳሊያዎችን በማሳካት ከጣሊያን ደግሞ የ hiking የሚባለው ከፍታዎችን የመውጣት ውድድር አሸናፊ ነው። እንግዲህ የኦሎምፒክ ሜዳሊያ ትልቅ ትርጉም የሚሰጠው ከመሆኑ ጋር በተያያዘ እነኚህ ደረጃዎች በየዓመቱ ሊቀያየሩ ይችላሉ። እስካሁን ባለው ግን የዝነኛ አትሌቶች የሜዳሊያ ደረጃ ይህን ይመስላል። የሀገራቱም እንዲሁ ያሳኩት የወርቅ፣ የብርና የነሐስ ሜዳሊያ ሰንጠረዥ ይህን ይመስላል ማለት ነው። ክቡራን አድማጮቻችን የዛሬው መረጃዎች ይህን ይመስላሉ።
ሰፊ መረጃ ነው ያጋራህን። እኔ እዚህ ላይ አንድ ሀሳብ ያለኝ ነገር ምንድን ነው፣ ምናልባት የኦሎምፒክ ውድድሮችን አይታችሁ ከሆነ አብዛኞቹ በምዕራባውያን ሀገራት መጀመሪያውኑ በራሳቸው ባህል ውስጥ ይደረጉ የነበሩ ውድድሮች ናቸው እየተካተቱ የኦሎምፒክ አካል እየሆኑ የመጡት። እንደውም አንድ ጊዜ አንድ ክርክር ተነስቶ ነበር። ጎልፍ አብዛኞቹ ሀብታም ሀገራት የሚጫወቱት የአውሮፓና ምዕራብ ሀገራት የምንላቸው እንዲሁም ጃፓንን ጨምሮ፣ ያ ክርክር እንግዲህ ያው ሌሎቹን ሀገሮች አያሳትፍም በሚል ጥያቄ የተነሳበት ነው፣ ሳይካተት ቀርቷል። ግን ጥያቄ ቀርቦ ነበር እና በየጊዜው ለዓለም አቀፉ ኦሎምፒክ ኮሚቴ ይሄኛው ውድድር አይነት ይካተትልኝ አይነት ይቀርባል። እንደምናየው ደግሞ በኦሎምፒክ ታሪክ 118 ዓመት ሞልቶታል። በዚህ በ118 ዓመት ታሪክ ውስጥ አብዛኞቹ ስፖርቶች ከ90% በላይ የአውሮፓ እና የምዕራቡ ዓለም አጠቃላይ በባህላቸው ውስጥ ያደጉ ስፖርቶች ናቸው እና እንግዲህ ይሄንን ሰብረው የገቡት በምስራቁ ያሉት ሀገራት ናቸው። ጃፓን፣ ቻይና፣ ኮሪያ የምንላቸው ሀገራት እነኚህን እንደ መሰናክል ሳይሆንባቸው አልፈውት ተፎካካሪ መሆን ችሏል እስከሚችሉ ድረስ ማለት ነው። ወደ አፍሪካ ከመጣን ቅድም አንተ እንደጠቀስከው ነው፣ አፍሪካ የተወሰኑ ውድድሮች ላይ ነው የምትሳተፈው። ምናልባት እነ ግብፅ ናቸው እንግዲህ ግብፅና ደቡብ አፍሪካ በሌሎች የውድድር አይነት ተጨማሪ ውድድሮች ይሳተፋሉ። ናይጄሪያም እንደዚሁ ተጨማሪ ውድድሮች የምትሳተፍባቸው አሉ። ሌላው እንግዲህ በዚህ በሰሃራ Sub-Saharan በሚባለው ያሉት ሀገራት አብዛኞቹ ምስራቅ አፍሪካ ከመጣ አብዛኛዎቻችን ኬንያ፣ ዩጋንዳ፣ ኢትዮጵያ፣ ታንዛኒያ የምንሳተፈው በአትሌቲክሱ ዘርፍ ብቻ ነው እና ይሄን ስናየው እንግዲህ ያው በጣም ብዙ መሰራት የሚጠበቅበት ነው። በእኛ በኩል ምክንያት ደርድረን ብንቀመጥ ያው ተቀመጥን ነው። ምንም ማንም አዝኖልን እነኚህ እኮ በዚህ ቢሳተፉ ኖሮ ብሎ የሚቀይርልን የለም። በቃ ያለንን እኛ ማስተካከል የምንችላቸውን ማሻሻል የምንችላቸውን ጉዳዮች ትኩረት ከሰጠናቸው ወደዛ ምንገባ ይመስለኛል። በቀጣይ ውድድሮች ተጨማሪ የምንሳተፍባቸውን ዘርፎች ጨምረን እንሳተፋለን የሚል የራሴን ግምት ነው እንግዲህ የማስቀምጠው፣ ምኞቴም ይኸው ነው። በአጠቃላይ ግን ያው እንግዲህ አድማጮቻችን በዛሬው ፕሮግራማችን ጥሩ ጥሩ መረጃዎችን እንዳገኙ ተስፋ እናደርጋለን፣ እናምናለን። አድማጮቻችን ፕሮግራማችንን አስተያየት በመስጠት እንድትሳተፉልን እንጋብዛለን። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ እንመኝላችኋለን። ቻው።
ቻው።